ሀረግ ድራማ ግን አሁን ቶሎ ቢለቁልን ምን አለ ማለት እንግዲህ ቢኒ የናታን ጨረቃ መሆኗን አያውቅም። ነገር ግን ለወንድሙ ስላሰበ ይቺ ለምንድን ነው እንደዚህ ያደረግሽው? ያው በፊት እንደዚህ ለሴት ነው ምናምን ብሎ ስለነገረው ዳግዬ አሁን እንግዲህ ቢኒ እንግዲህ ሄዶ ዳግዬ የሌለበት ከቤትም ወጥታ እንድትሄድ ብዙ ነገር ተናግሯታል። ነገር ግን እሷ ወዴት ነው የሚሄደው እያለች እያለቀሰች ነበረ። ስለዚህ ድራማ መቼ ነው የሚለቀቀው? ወደ ተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያድሞት እግዚአብሔር ይመስገን። የእውነት ኤፍራታዬ በጣም እያሰብን እንገኛለን። ነገር ግን እነሱ ያው ድራማ ነው ቢሆንም ግን በጣም ያሳስባል ማለት ነው። የምናስብበት ምክንያት ምን መሰላችሁ? እንግዲህ ኤፍራታዬ እንዳያችኋት ከናታን ጋር አልተገናኘችም። ነገር ግን በስልክ ተገናኝታለች። በስልክ ትገናኝ እንጂ ናታን እና እሷ አልተገናኙም። እዲያግዬ ጋር መኖሯን የምታውቀው እዚህ ነች እንጂ ናታን ራሱ አያውቅም ማለት ነው። ስለዚህ እንግዲህ እሷ እንዳያችኋት ቢኒ ተዝህ ተያፊት ጋር የሚባለው ጋር ዳግዬ እንዲጣላበት አይፈልግም። ያፊት ተብዬው በጣም ኃይለኛ ሰው ነው። ስለዚህ ከእሱ ጋር እንዲጣላብኝ አልፈልግም፣ ወንድሜን ትኬት ቆርጬ መሸኘት እፈልጋለሁኝ እያለ ነበረ። እሱ ደግሞ አልሄድም እና ብሎ እንግዲህ ማንነቱን አልነገረውም፣ ልጅቱንም አልነገረው ነበር። ግን እርዳታ እንድትረዳኝ እፈልጋለሁኝ ብሎ በአግባብ ሲጠይቀው እንደዚህ አለ ውስጥ እንዳትገባ ሁለተኛ እንደዚህ አድርገህማ ይሄንን ነገር አታረግም ብሎ በጣም ተቆጥቶ ነበር። ስልክም ሲደውልለት አያነሳም ነበረ። ዳግዬ እንግዲህ የእሱን ስልክ ያላነሳው ምክንያት ያው በቃ ምንም አይነት ነገር እንዲናገረው ስላልፈለገ ነው። እና ኤፍራታዬ ጋ እንግዲህ ሄዶ መራፉን ራሱ እሷ ቁጭ ብላ እንግዲህ ድንገት ምጥት በመራፉን ከፍቶ እንዳንቺ ነሽ እንዴ ምናምን ብሎ እንዳንቺ እኮ ትልቅ ሰው ነሽ፣ እሱ እኮ ትንሽ ገና የአስራ ስንት ነው ያለው ብዬ አስራ ስንት አመት ልጅ ነው እና እንዴት ለምንድን ነው እንደዚህ የምታደርጊው? ወንድሜው ህይወት ውጭልኝ እባክሽን ከማይሆን ሰው ጋር ነው ምናምን። እሷ ደግሞ እባክህ እኔ ግራ ገብተኛል፣ እኔ ዳግዬን ካንተ ከምታስበው በላይ እኔ አስብለታለሁ። ነገር ግን እባክህ የያፌት እንትን እንደሆንክ ነገሮች ምናምን አታወጣጣኝ። ስለዚህ እኔ በጣም አስብለታለሁ። ስለዚህ እኔ በተቻለ ነገር በራሴ ልመራ እወስናለሁኝ አለችው እና ብዙ ነገሮችን እየነገረችው ነበረ። ነገር ግን ኤፍራታዬ በጣም እያዘነች እና ትገኛለች። ግን የናታን ጨረቃ ሆኗ አውቋት ቢሆን ኖሮ እንደዛ አይላትም ነበረም፣ እንደዛም ደግሞ አይናገራትም ነበር። ነገር ግን ያው ዳግዬ ማንነቷን አልተናገረም። በስ ግን ያው የአንድ ሴት ልጅ አለች፣ በዚህ በዚህ ምክንያት እንደዚህ ሆናብኝ እንደዚህ ሆናለች ሲል ያው ፍቅረኛው መሆኑን ብቻ ስለሚያውቅ ግራ ስለገባው ነው ማለት ነው። ስለዚህ ለማንኛውም እንግዲህ የአሁኑ ድራማ እንግዲህ የተጠናቀቀው ኤፍራታዬ እንዴት እንደሆነች ማለት ቤቱንስ ለቃ ሄዳ ይሆን ዳግዬስ ደርሶባት ይሆን ማለት ዳግዬና ቢኒ እየሮጡ ወደ ቤት እየሄዱ ነበረ። ግን ይድረሱባት አይድረሱባት አላውቅም። እንግዲህ ያው ቤዛም እንደምታዋት ያፊት ተብዬው ልብስሽን ልበሺ፣ በጣም ቆንጆ የሆነ መኪና ልክልሻለሁ፣ ቆንጆ ሆነሽ ነይ። ስለዚህ ያንን የጠፋብንን ልጅ ሁለተኛው መተካት እንፈልጋለን። ኧረ ተው እባክህ ተወኝ እያለችው ነበር። እሱ ደግሞ አልተውሽም ብሏታል። እንግዲህ እነ ገንዬና እነ ጽዬ ናታን ሆነው ሳሎን እያወሩ እያሉ እንግዲህ እሷ ልብሷን ለባብሳ ልትሄድ ወደ ያፊት ተብዬው ጋር እንግዲህ ልብሶቿ ምናምኖቿን ልብስብስ አድርጋ ፏ ዝንጥ ብላ እንግዲህ እየወጣች እያለ ከላይ እየወጣች እያለ ተደረጁ ላይ እንግዲህ የሆነ ወሬ ሰምታ ምንድን ነው ስትል እንግዲህ ድራማው አቁሟል ማለት ነው። ይህንን ድራማ የምንጠብቀው ይሆናል። ነገር ግን ድራማውን የሆነ ከቻላችሁ በየሁለት ቀን በየአንድ ቀናቸው ብትለቁልን በጣም አሪፍ ነበረ። ነገር ግን የእውነት በጣም ነው እንትን ያለ እያሰብን ያለ ነው ማለት ነው። አንደኛዋ በትክትክ ምን ብትል ጥሩ ነው? በትክትክ እንትና ጋ ማለት ነው ናታን ጋር ትሄድና በውስጥ ምን ትለዋለች? ናታን እኔ ያንተ ደጋፊ ነኝ፣ ያንተ አድናቂ ነኝ። ስለዚህ እባክህ ንቃ ናታን ይሁን አለችው። እሺ ብሎ ጽፎላታል ማለት ነው። እንግዲህ በሌላ account ይሁን እነሱ ሁለቱ ይሁን እሱ ይሁን የጻፈላት ባላውቅም የእሱ profile ነው ማለት ነው። ስለዚህ አንዳንድ የሚዲያም ቅመሞች በጣም እውነት እንጨነቃለን። ድራማ መሆኑን ከዛ ህዝቡ ድራማ መሆኑን ረሳሽው እንዴ? ድራማ መሆኑን ረሳሽው እንዴ? ምናምን በቃ የማይሏት ነገር የለም ህዝቡ ማለት ነው። ስለዚህ ቢሆንም ግን ድራማም ራሱ ሆኖ የእውነት ያስጨንቃል። እነሱም ራሱ እኮ እያለቀሱ ነበረ። ሲያለቅሱ እኛም እናለቅሳለን እና ብቻ ለማንኛውም እንግዲህ እኛ አሁን የምንፈልገው ምንድን ነው? ድራማው ቶሎ ቶሎ ይለቀቅልን ነው፣ ሌላ ነገር አይደለም። ስለዚህ ኤፍራታዬስ ወጥታ ወዴት ትሄዳለች? ወዴት ነው የምትሄደው? እኔ እንደሆነች እንግዲህ ለማንኛውም እግዚአብሔር ያውቃል። እኔ ግን ደስ የሚለኝ ዳግዬ ቢደርስባት ከምንም በላይ በጣም ደስ ይለኛል ማለት ነው። ማለት ቢኒም አብሮ ስለሄደ እንትን ብሏል። እንግዲህ ያው ቢኒ ሲነግረው ኧረ እኔ ብዙ ብዙ ነገር ተናግሬያታለሁ፣ እኔ እህት መሆንህ አላውቅም። ስለዚህ ያው እንግዲህ ተቤትም ለቃ እንድትሄድ ነግሬያታለሁኝና ብሎ እንግዲህ ቢኒዬም በጣም ተናዶ ነበረ። እንግዲህ ቢኒ አንዳንድ ነገሮችን ብሎ ይችን ፎቶግራፏን እንግዲህ ወይ ካሳየው ለናታንዬ፣ ናታን እንግዲህ እና ቢኒ ወይ የሆነ እንደዚህ እንደዚህ አጋጥሞ ነበር ብሎ ተነገረው። ቢኒ ሊያውቃት ይችላል እና ወይ ሊገናኙ ይችላል ብዬ አስባለሁኝ። ስለዚህ እንግዲህ ያፊት ምን አስቦ እንደሆነ ተቤዛ አላቅም፣ ወይስ ቤዛን ደግሞ ማለት ቤዛን ወደ ራሱ ቤት ወስዶ ሊያግታት ተሆነ፣ ከዛ ደግሞ ናታን ቤዛ ጠፋይ ብሎ በቃ ብዙ ነገሮችን ለማድረግ አስቦ ይሆን እንዴት እንደሆነ አላውቅም። ግን ያፌት ተብዬውን የግራ እያጋባኝ ነው ማለት እሱ ጋር ስትሄድ እሷ ደግሞ ጠፋይ ተተባለ፣ በዛ ላይ ደግሞ የታግታለች ተተባለ ደግሞ ወደ እሷ ደግሞ ወደዚህ ፍለጋ እንዲሄድና ናታ ግራ እንዳይገባው ብዬ አሰብኩኝ እኔ ማለት ነው። ለማንኛውም ይሄ ድራማ እንግዲህ ይቀጥላል። እንከታተላችኋለን፣ እንጠብቃችኋለን፣ እንወዳችኋለን፣ እናከብራችኋለን። ሌላ እንግዲህ ይህንን የመሰለ ነበረ። ስለዚህ ድራማው ይለቀቅልን ነው፣ ሌላ ነገር ምንም አዲስ ነገር የለም ማለት ነው። እና እንግዲህ እኔን ተጎን ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን የእውነት በየሃይማኖታችን ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። ይህን የመሰለ ነበረ እንግዲህ የዛሬው ቪዲዮ። ስለዚህ እንጠብቃለን እንግዲህ ለማንኛውም ክፍል 42 ነው እንግዲህ 41 አይተናል። 42 እንግዲህ እንጠብቃለን ብዬ አስባለሁ። እና እንግዲህ ኤፍራታዬን ሁላችንም እንጠብቃለን። እንግዲህ የኤፍራታ ነገር ቢያሳስበንም ምንም ማድረግ አይቻልም። እንጠብቃታለን። እንግዲህ ዛሬ ትናንትና ዛሬ ሁለት ቀናቸው ነው። ነገ ወይ በሶስተኛ ቀናቸው ተለቀቁልን። የእውነት ተመስገን ነው ብዬ ነው የማስበው። ስለዚህ አይታወቅም እንግዲህ መቼ እንደሚለቀቅ። እነ ዮአዳ ራሱ በስንት ጊዜያቸው ነው የለቀቁት። አይ ሂሩት እንደ በዛኛውም ግራ ግብት ብታላ በዛኛውም ግራ ግብት የሂሩት ነገር በጣም ታሳዝናለች ማለት ነው። የእውነት እኔ በቃ ታሳዝነኛለች። በፊት በፊት ግን ማለት ነው የእውነት ሂሩት የምትዋረድበት ቀን ይናፍቀኛል ምናምን ነበረ። ነገር ግን እንደዚህ ሆና ሳያት ደግሞ በጣም አዘንኩኝ ማለት ነው ከምነግራቸው በላይ። ያኔ በቃ ድራማ መሆኑ እያወቅኩ አዝናለሁ እሷ እንደዚህ ስትሆን ማለት ነው። ስለዚህ ውዶችዬ እንግዲህ መልካሙን ጊዜ ተመኘሁላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።